لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، የዛሬው የያዝኩት ፕሮግራም የሆነው أسباب ووسائل الثبات على الدين والسنة على الإسلام والسنة የሚል ርዕስ ይሆናል ማለት ነው። እስልምናችን ላይና ዲናችን ላይ እንዲሁም ሱናችን ላይ እንድንጸና የሚያደርጉን ነገራቶችን የምንተዋወስበት ይሆናል ማለት ነው በአላህ ፍቃድ። ይህን ርዕስ ለምን መመረጥ አስፈለገ ቢባል ይሄ ርዕስ እጅግ በጣም አሳሳቢ እንደሆነ፣ ሁሌም ልንማረው የሚገባ እንደሆነ፣ ሁሌም ልናነሳው የሚገባ እንደሆነ ግልጽ ነው። ምክንያቱም የሰው ልጆች ከእስልምና እንዲሁም ከሱና ወደ ቀኝ ወደ ግራ የሚአወዛውዙ ነገራቶች እጅግ በጣም በበዙበት ሰዓት ላይ ነው ያለነው። ብዙ ፊትናዎች አሉ። የሸሃዋትና የሹቡሃት ፊትናዎች እጅግ በተደራረቡበት ጊዜ በዚህ ሰዓት ስለዚህ ጉዳይ ላይ እጅግ በጣም ልንመካከርና ልንተዋወስ ይገባናል ማለት ነው። ቀልብ ሲባል የሰው ልጅ ቀልብ ብዙ ነገሮች ይመጣበታል። ሹቡሃት ወሸሃዋት። እነሱ ነገሮች ደግሞ ካለበት መንገድ አን ሲራጥ አልሙስተቂም ያወጡታል ማለት ነው። የሰው ልጅ ቀልብ ተገለባባጭ ነው። ወማ ሱሚያ ቀልበን ኢላ ሊተቀሉቢሂ፣ ቀልብ ተብሎ የተጠራው እኮ ለመገለባበጡ ነው፣ ስለሚገለባበጥ ነው። ዛሬ የሆነ ነገር ነበረ፣ ነገ ሌላ ነው። ረሱልም ዓለይሂ ሰላቱ ወሰላም እንደነገሩን ለቀልቡ ብኒ አደመ አሸዱ እንቂላበን ሚን አልቅድሪ ኢዘ እስተጅመዐት ገለያናን፣ የአደም ልጅ ልብ በጣም ተገለባባጭ ነው አሉ። ከድስት ድስት በጣም ሲፈላ ከሚገለባበጠው በላይ የሰው ልጅ ልብ ተገለባባጭ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ምን አሉ? መሰሉል ቀልቢ ሚስሉ ሪሻ في فلاة تقلبها الرياح። የሰው ልጅ ልብ ልክ ሜዳ ላይ እንደተንጠለጠለች ላባ ናት አሉ። تقلبها الرياح፣ ንፋስ እንደፈለገች የምታገለባበጣት ልክ እንደዛ ነው ልብ። ልቦች ተገለባባጭ ናቸው፣ ይገለባበጣሉ። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም አብዛኛው ዱዓቸው የነበረው ምን ነበረ? ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ፣ አንተ ልቦችን ገለባባጭ የሆንክ ጌታ ልቤን በዲንህ ላይ አጽናለኝ እያሉ በብዛት ያደርጉ ነበር። ከዛም የተነሳ እናታችን ኡሙ ሰለማ ረዲየላሁ ዐንሃ ምን ብለው ጠየቁ? ያ ረሱላላህ ቀልቦች ይገለባበጣሉ እንዴ ብለው ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነል ቁሉብ በይነ ኡስቡዐይኒ ሚን አሳቢዕ ረሕማን፣ ልቦች በአላህ Subhanahu Wa Ta'ala ጣቶች መካከል ናቸው። ዩቀልቡሃ ከይፈ ሻ፣ እንደፈለገ ያገለባብጣቸዋል። ፈኢን ሻአ አቃመህ ወኢን ሻአ አዛገህ፣ ከፈለገ ቀጥ ያደርገዋል፣ ከፈለገ ያጠመዋል። ስለዚህ ለዛ ነው ይህንን ዱዓ ማበዛው አሉ። ስለዚህ እኛም ዱዓችንን ይህንን አላህ Subhanahu Wa Ta'ala ባለንበት እስልምና ባለንበት ሱና ላይ ጽናቱን እንዲወፍቀን ዱዓ ልናደርግ ይገባል ማለት ነው። በተለይ አሁን ፊትና እጅግ በጣም በበዛበትና ሰዎችን ወደ ቀኝ ወደ ግራ በምታንቀሳቀስበትና በምታወዛወዙበት ጊዜ ይሄን ነገር እጅግ በጣም አብዝተን ልንለምን ይገባል ማለት ነው። في صحيح مسلم عن حذيفة رضي الله عنه قال قال النبي صلى الله عليه وسلم تعرض الفتن على القلوب كالحصير عودا عودا፣ ፈተናዎች በልቦች ላይ ይቀርባሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከልሐሲር ዑደን ዑደን፣ ልክ እንደ ሰሌን አንዷን ሰርቶ ሁለተኛውን እንደሚሰራ አንድ በአንድ ፈተናዎችም አንዷ ስትመጣ ቀጣዩዋ ስትከተል ፈተና በዛ መልኩ ይቀርብለታል ሰው ልጅ ላይ አሉ። በተደራራቢ መልኩ ወይም ደግሞ አውደን አውደንም ተብሎ ተቀርቷል። በተደጋጋሚ ማለት ነው። ፈተናዎች ይደጋገሙበታል በሰው ልጅ ላይ። ፈአዩ ቀልብን ኡሽሪበሃ ማንኛውም ቀልብ ያችን ፈተና የጠጣና የተቀበለ ኑኪተ ፊህ ኑክተቱን ሰውዳ ጥቁር ነጥብ ይደረግበታል ልቡ ላይ አሉ። ወአዩ ቀልብን አንከረሃ ማንኛውም ቀልብ ያችን የተቃወመና የጠላ ኑኪተ ፊህ ኑክተቱን በይዳ ነጭ ነጥብ ይደረግለታል አሉ። ሐታ ተሲረ ዐላ ቀልበይ እነዛ ቀልቦች ለሁለት እስከሚሆኑ ድረስ ዐላ አብየض ሚስሊ ሶፋ አንደኛው ነጭ ይሆናል ልክ እንደ ነጭ ድንጋይ ለስላሳ፣ ልክ እንደሱ ጠንካራ ምንም ነገር ሊጎዳው የማይችል ልክ እንደዛ ይሆናል አሉ። ፈላ ተዱሩሁ ፊትና ማ ዳመት ሰማዋት ወልአርድ ፊትናን ካለመቀበሉ የተነሳ ፊትና ሲመጣ በመለሱ የተነሳ ነጭ ይሆናል። ከዛ በኋላ ዱንያ እስካለች ድረስ ፈተና አትጎዳው። ወልአኸሩ አስወድ ሙርባድ ሁለተኛው ደግሞ ጥቁር አመድማ ይሆናል። ከልኩዚ ሙጀኺያን ልክ እንደ ተገለበጠ ኩባያ ገልብጠን ውሃ ብንጨምርበት ውሃ ሊይዝ ይችላል? አይችልም። ላ ያዕሪፉ ማዕሩፈን ወላ ينكሩ ሙንከራ መልካምም መልካም ብሎ አያይም፣ መጥፎንም መጥፎ አድርጎ አያይም። ቀልቡ ተገለበጠበት። ኢላ ማ ኡሽሪበ ሚን ሀዋህ ስሜቱ ያጠጣውን ስሜቱ የፈለገውን እንጂ መልካምንም መልካም አድርጎ አያይም፣ መጥፎንም መጥፎ አድርጎ አያይም። ይህ አይነት ሰው ፈተና በመጣ ቁጥር የሚቀበል ፈተና በመጣ ቁጥር የሚወስድ ልክ እንደተገለበጠ ኩባያ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንም አይነት ቁርአን አያ ብታመጣለት፣ ምንም አይነት ቁርአን ሐዲስ ማስረጃ ብታመጣለት ሊቀበል አይችልም ማለት ነው። ለምን? የተገለበጠ ኩባያ ውሃ ብትጨምርበት ምን ብትጨምርበት የያዘውን ይደፋዋል፣ ያለው ውሃ ይደፋል። ከዛ በኋላ የሚገባበት ነገር የለም። ስለዚህ ፈተናም ለፈተና ራሱን የሚያጋልጥ ሰውም ልክ እንደዚህ ነው። ማስረጃዎችን አይቀበልም፣ ያለውንም ዒልም ያጣል ማለት ነው። ያለውን እውቀት ያጣል። ልክ እንደዛ ቀልቡ ይገለባበጥበታል። መልካሙ ለሱ መጥፎ ነው፣ መጥፎው ደግሞ ለሱ መልካም ነው። ስለዚህ ይሄ ፈተና እጅግ በጣም ስለበዛ ስለሱ መመካከር ያስፈለገው ለዛ ነው። ፈተና ለሁለት አይነቶች ናቸው። ፊተን ሹቡሃት አሉ፣ ወፊተን ሸሃዋት። የሸሃዋት ፊተኖች የሚመጡት የሹቡሃት የመጀመሪያው የሹቡሃ ፊትናዎች የሚመጡት من فساد التصور وخلل في العلم وضعف البصيرة የአረዳድ ችግር፣ የዕልም ማነስና የማስረጃ እጥረት ከሱ የሚመነጭ ነው። ፊተን ሹቡሃት ሰውየው በሹቡሃ ሊጠለፍ የሚችለው እውቀት ከሌለው እንዲሁም አረዳዱ ዘገምተኛ ሲሆንና ማስረጃ ማምጣት ሳይችል ሲቀር በሹቡሃቶች ይጠለፋል ማለት ነው። በሸሃዋ በወንጀልና በመሳሰሉ ነገሮች ሊጠለፍ የሚችለው ደግሞ ሚን ضعف اليقين ኢማን በመድከሙ እንዲሁም ነፍሱን ስሜቷን በማስ እንድትሰራ በመፍቀዱ የሸሪዓ ህግጋቶችን ቦታ ባለመስጠቱ የሚፈጠር ፈተና ነው። ስለዚህ ሹቡሃ ፈተናዎችን العلم النافع ጠቃሚ በሆነ بالعلم النافع መመለስ እንችላለን። ጠቃሚ በሆነ እውቀት ይመለሳል። ሸሃዋቶች ደግሞ በመልካም ስራዎች ይመለሳል። ولا يكون المرء مستقيما إلا باستقامته على العلم النافع والعمل الصالح። አንድ ሰው ቀጥ ያለ ሊሆን አይችልም በመልካም ስራና በጥሩ በጠቃሚ በሆነ እውቀት ቀጥ እስካላለ ድረስ ዲኑ ቀጥ ሊልለት አይችልም። አላህም Subhanahu Wa Ta'ala ምን ይላል? هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله። هو الذي እሱ ነው أرسل رسوله بالهدى መልእክተኛውን የላከ بالهدى በቅናች ودين الحق በትክክለኛ በሆነ ሃይማኖት የላከው እሱ ነው። ليظهره على الدين كله ከሁሉም ሃይማኖት የበላይ ሊያደርገው። እዚህ ላይ بالهدى የሚለው ሁዳ ማለት ምንድነው ይላሉ? العلم النافع ጠቃሚ የሆነ እውቀት ማለት ነው። بالهدى ودين الحق ማለት ደግሞ العمل الصالح ስለዚህ بالعلم النافع والعمل الصالح ሁዳ العلم النافع ብለው ተርጉመውታል። ودين الحق ማለት ደግሞ العمل الصالح። ስለዚህ አንድ ሰው ከሁሉም ፈተና ከሸሃዋ ከሹቡሃትም ለመዳን ከፈለገ በእነዚህ ሁለት ነገሮች ነው። መልካም የሆነ ጥሩ የሆነ ጠቃሚ የሆነ እውቀትና መልካም የሆነ ስራ ሊሰራ ይገባል። ለዛም ነው አላሁ Subhanahu Wa Ta'ala በቁርአኑ በሰላታችን በሰገድ ቁጥር እሱን እንድንለምነው ያዘዘ። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين صراط الذين أنعمت عليهم ቀጥተኛውን መንገድ ምራን፣ እነዛ ያጣቀምካቸውን ሰዎች መንገድ ማለት አላህ ያጠቀማቸው ሰዎች እነማን ናቸው? الذين جمعوا العلم النافع والعمل الصالح ጥሩ ጠቃሚ የሆነ እውቀትንና መልካም ስራን የሰበሰቡ ሰዎች ናቸው። የሰበሰቡ ነቢያቶች ሷሊሖች ናቸው። ስለዚህ የእነሱን መንገድ ምራን። غير المغضوب عليهم ማለት አላህ የተቆጣባቸው እነማን ናቸው? الذين عندهم علم ولم يعملوا به እውቀት ነበራቸው ነገር ግን በእውቀታቸው ያልሰሩት ናቸው ይሁዶች። ለዛም ነው አላህ Subhanahu Wa Ta'ala ስለነሱ ሲናገር مثل الذين حملوا التوراة ثم لم يحملوها እነዛ ተውራትን የተሰጡ ሰዎች ثم لم يحملوها ማለት ثم لم يعملوا بها በሷ ያልሰሩባት እውቀት አላቸው ግን አልሰሩባትም። አዳሉን የሚባሉት ደግሞ يعملون بلا علم ያለ እውቀት ይሰራሉ ይለፋሉ። ምንም እውቀት ሳይኖራቸው ያለ ማስረጃ ምን ያደርጋሉ ማለት ነው? ከንቱ ልፋት ይለፋሉ ማለት ነው። ስለዚህ አንድ ሰው ሰላም መውጣት ከፈለገ እነዚህን ሁለት ነገሮች ሊሰበስብ ይገባዋል ማለት ነው። ጠቃሚ የሆነ እውቀትና መልካም የሆነ ስራ። ነገር ግን እዚህ ላይ ማወቅ ያለብን ሰባት ጽናት የሚባለው ነገር በአላህ እጅ ነው። አላህ የሻው ይሆናል፣ አላህ ያሻው አይሆንም። ሁሉ ነገር በእጁ ነው። የባሮችም ልብ በእጁ ነው። አላህ Subhanahu Wa Ta'ala በየቀኑ እሱ ስራ ላይ ነው። አላህ Subhanahu Wa Ta'ala يهدي من يشاء ويضل من يشاء፣ የፈለገውን ይመራል፣ የፈለገውን ያጠማል፣ የፈለገውን የበላይ ያደርጋል፣ የፈለገውን የበታች ያደርጋል፣ የፈለገውን ይገላል፣ የፈለገውን ህያው ያደርጋል፣ የፈለገውን ይሰራል። أضل من شاء ومن شاء هدى ما بيد العبد ضلال وهدى። አላህ የፈለገውን ያጠማል፣ የፈለገውን ይመራል። ቅናቻም ይሁን መመራትም ይሁን መጥመም በባሪያ እጅ አይደለም፣ በአላህ እጅ ነው። ስለዚህ አላህ Subhanahu Wa Ta'ala ከሆነ ጽናት መስጠት የሚችለው እሱ ከሆነ የሚያግዘንም በሱ ላይ እሱ ከሆነ ምን ያስፈልገናል ማለት ነው? አላህ Subhanahu Wa Ta'ala ጽናት እንዲሰጠን ልንለምነው ይገባል። ለዛም ነው በቁርአንም በሐዲስም እጅግ በጣም በብዙ ቦታ ላይ አላህን ጽናት እንድንጠይቀው ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ጠይቀው አሳይተውናል። በቁርአኑ ላይም አላህ Subhanahu Wa Ta'ala ምን ብሏል? ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ጌታችን ሆይ لا تزغ قلوبنا ልቦቻችንን አታጥመምብን፣ بعد إذ هديتنا ከመራህም በኋላ። በሐዲሳቸውም ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ያሳለፍነው ሐዲስ በጣም የሚያበዙት ረሱል ሰለላሁ ዐለይሂ ወሰለም يا مقلب القلوب ثبت قلبي على دينك በሱ እጅ ስለሆነ ነው። አንተ ልቦችን ገለባባጭ ሆንክ ጌታ በዲንህ ላይ ጽናት ስጠኝ። በሌላ ሐዲሳቸው ምን ብለዋል ረሱል ሰለላሁ ዐለይሂ ወሰለም? أعوذ بعزتك لا إله إلا أنت أن تضلني فأنت الحي الذي لا يموت والجن والإنس يموتون። በልቅናህ እጠበቃለሁ፣ ከአንተ ውጭ ሌላ አምላክ የለም፣ ከመጥመም በአንተ እጠበቃለሁ፣ በልቅና እጠበቃለሁ። አንተ ሐይ ማትሞት የሆንክ ጌታ ነህ፣ ጅኖችም ሰዎችም ይሞታሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ምን ይላሉ? ከቤት ስንወጣ ሁሌ ወደ የትም ብንሆን ወደ መስጂድም ስንወጣ ይሁን ወደ ስራም ይሁን ወደ ፈለግንበት ከቤታችን ስንወጣ የምንለው ዱዓ እንድንለው የታዘዝነው ዱዓ አለ። اللهم إني أعوذ بك أن أضل أو أضل أو أزل أو أزل፣ ከመጥመም ከመንሸራተት በአንተ እጠበቃለሁ ብለን እስከ መጨረሻው ዱዓ ብለን እንድንወጣ ታዘናል። ይሄ ሁሉ ምንድነው የሚያመላክተው? አላህ Subhanahu Wa Ta'ala በሱ እጅ ነው ጽናት። ስለዚህ አላህ Subhanahu Wa Ta'ala የመጀመሪያው የጽናት መንገድ አላህ Subhanahu Wa Ta'ala መለመንና እንዲያጸናን መጠየቅ ነው። አላህ Subhanahu Wa Ta'ala ደግሞ የጠየቁትን የለመኑትን ይሰጣል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮቼ ስለኔ ከጠየቁ እኔ ቅርብ ነኝ በላቸው። ኡጂቡ ዳዕወተ ዳዒ፣ የለማኝን ልመና እቀበላለሁ። ስለዚህ እኔን ይታዘዙ፣ እኔን ይቀበሉ፣ ለነሱ መልስ እሰጣለሁ ይላል አላህ Subhanahu Wa Ta'ala። በሌላ አያ ላይ ወቃለ ረቡኩም ወደዑኒ አስተጅብ ለኩም፣ ጌታችሁ አለ ለምኑኝ እቀበላችኋለሁ። ስለዚህ የመጀመሪያው ከፈተና የምንድንበት ጽናት እንዲሰጠን የሚያደርገው ዱዓ ላይ መበርታት ነው። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ዱዓዎች አሉ። ሌሎችንም አድዓያዎች እያል ራሳችንን አላህ Subhanahu Wa Ta'ala ጽናት እንዲወፍቀን አሁን ፈተና እጅግ በጣም በበዛበት ሰዓት አላህ Subhanahu Wa Ta'ala ጽናቱን እንዲሰጠን ልንለምነው ይገባል። ሌላው ጽናት ከሚሰጡን ነገሮች ውስጥ ከስረቱ ቂራአት አልቁርአን ወተደቡሪሂ፣ ቁርአን መቅራትን ማብዛት፣ ማስተዋልና ማስተንተን። እኛውን ብዙ ጊዜ ቁርአን ትርጉሙን አናውቀውም ብለን እናስባለን፣ ግን ስናውቀውም እያስተዋልን አይደለም እንቀራው። ለምሳሌ ፋቲሃን ትርጉም እጅግ በጣም በብዙ ቦታዎች ላይ ተተርጉሞ እናገኘዋለን። ነገር ግን እያስተዋልን አይደለም እንቀራው። ይሄ ጉድለት ነው ማለት ነው። ቁርአን የወረደው ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ፣ አንቀጾችን ሊያስተነትኑና ሊያስተውሉ ነው። ስለዚህ ቁርአንን አስተንትኖ መቅራት፣ ቁርአንን አብዝቶ መቅራት፣ በየቀኑ ለቁርአን ዊርድ አድርጎ መያዝ፣ ሰዓት አድርጎ መያዝ፣ ቁርአን ላይ እጅግ በጣም ተዘናግተን እንገኛለን። ይሄም ጽናታችን አላህ Subhanahu Wa Ta'ala እንዲያጸናን ያደርገናል ማለት ነው። ስለዚህ ቁርአን ላይ ልንበረታ ይገባል ማለት ነው። ሌላው አሁንም ከእንድንጸና ከሚያደርጉን ነገሮች ውስጥ መልካም ስራዎችን ማብዛት፣ እንዲሁም ነፍሳችንን መታገል በመልካም ስራ ላይ አላህ Subhanahu Wa Ta'ala እንዳለው ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እነዛ በእኛ መንገድ ላይ የታገሉ ሰዎች መንገዳችንን እንመራቸዋለን ብሏል። ስለዚህ መልካም ስራዎችን ማብዛት፣ ንያችንን ማሳመር ግድ ይለናል። أما حديث وإن أحدكم لا يعمل بعمل أهل الجنة حتى ما يكون بينه وبينه إلا ذراع የሚለው ሐዲስ አንድ ሰው መልካም ስራ ይሰራል፣ በሱና በጀነት መካከል ስንዝር ሲቀረው ወይም ደግሞ ክንድ ሲቀረው የተጻፈበት ይቀድመውና ጀሃነም ይገባል፣ በተቃራኒውም የሚለው ሐዲስ በሌላ ሐዲስ ተፈስሯል። ፊማ የብዱ ሊናስ ለሰዎች ግልጽ በሚሆነው ነው። ሰዎች በሚያዩት መልካም ስራ ይሰራ ነበር። ነገር ግን አልኢማም ኢብኑ ረጀብ አልሐንበሊ እንዳሉት አንድ ሰው መጨረሻው መጥፎ ሊበላሽ የሚችለው የሚሰራው መጥፎ ስራ ሰዎች ሊያውቁት የማይችሉ ተደብቆ የሚሰራው መጥፎ ነገር ስላለ ብቻ ነው ይላሉ እንጂ አላህ Subhanahu Wa Ta'ala በኢኽላስ ንያውን አስተካክሎ አቂዳውን አስተካክሎ በመልካም ስራ የቀጠለን ሰው አላህ Subhanahu Wa Ta'ala አያጠማውም፣ አልጠመመም፣ በታሪክም አልተገኘም ይላሉ። ስለዚህ መልካም ስራ ላይ ንያችን አሳምረን የምንሰራ ከሆነ ጽናት አላህ Subhanahu Wa Ta'ala ይሰጠናል ማለት ነው። አህሉል አህዋ የስሜት ባለቤቶች እንዲሁም አቂዳቸው እንሕራፍ ያደረጉ ሰዎች እነሱ ናቸው በጣም መገለባበጥ የሚያበዙት። ዛሬ የሆነ ነገር ይላሉ፣ ነገ ይቀይሩታል። ዛሬ አንድ መንሃጅ ላይ፣ ነገ ሌላ መንሃጅ ላይ። ዛሬ የሆነ አቂዳ ነበራቸው፣ ነገ ይቀይሩታል። ነገር ግን ኢማን ቀዊም፣ ትክክለኛ ኢማን ያለው ሰው፣ ኢማኑ የተስተካከለ የሆነ ሰው እሱ አላህ Subhanahu Wa Ta'ala በኢማኑ ይጠብቀዋል። አይወላወለም፣ አይገለባበጥም። አላህ Subhanahu Wa Ta'ala በኢማኑና በመልካም ስራው ከመገለባበጥ ይጠብቀዋል ማለት ነው። ሌላ አሁንም ከሚያግዙን ነገሮች፣ ጽናት ላይ ከሚያግዙን ነገሮች አልዒናየቱ ቢሲረቲ አልአንቢያ ቢሲየሪ አልአንቢያ፣ በነቢያቶች ታሪክ ትኩረት ማድረግ፣ የነቢያቶችን ታሪክ ማንበብ፣ በእነሱ መከተል፣ እነሱን በደንብ ታሪካቸውን ስናቅ አንድ ሰው ባወቀ ቁጥር ምን ያደርጋል? ውዴታው ይጨምራል። ውዴታው በመጨመረ ቁጥር ደግሞ እሱን አርአያ አድርጎ መያዙ ይጨምራል። በዛ ሰዓት አላህ Subhanahu Wa Ta'ala ነቢያቶችን የሚከተል ከሆነ ጽናቱን አላህ Subhanahu Wa Ta'ala ይወፍቀዋል። በተለይ ደግሞ የረሱል ሰለላሁ ዐለይሂ ወሰለምን ታሪክ በምን መልኩ ከምን ጀምረው ወደ የት እንደደረሱ፣ በምን መልኩ ዲናችንን ወደዚህ እንዳደረሱልን የረሱልን ሰለላሁ ዐለይሂ ወሰለም እና የሰሐቦችን ታሪክ ስናውቅ ጽናታችን እንዲጨምር ይረዳናል ማለት ነው። ታሪክ እጅግ በጣም ተጽዕኖ አለው። ብዙ ወጣቶች ጊዜ ለማሳለፍ ብለው ያልሆነ ታሪክ ሊያነቡ ይችላሉ። ነገር ግን እጅግ በጣም ተጽዕኖ ያሳድራል ይላሉ። ስለዚህ የምናነበው የነቢያቶች፣ የሰሐቦች እንዲሁም የታቢዒዮችና የትላልቅ ዑለሞች ታሪክ ሊሆን ይገባል። እነሱን አርአያ አርገን እንድንይዝ ይህም ጽናት እንዲሰጠን አላህ Subhanahu Wa Ta'ala ዲናችን ላይ ቀጥ እንድንል ይረዳናል ማለት ነው። ሌላው አሁንም ጽናት ላይ ከሚረዱ ነገሮች أن يحرص المرء على إغلاق المنافذ التي تفضي به إلى الهلاك፣ ወደ መጥፎ ነገር የሚያደርሱ ነገሮችን ገና ከጅምሩ መዝጋት አለብን። ገና ከጅምሩ ከወዲሁ መዝጋት አለብን። እንደዚህ አይነት ነገሮች ላይ እጅግ በጣም ተዘናግተን እንገኛለን ማለት ነው። እንደዚህ አይነቶች ላይ ከተዘናጋን ዛሬ ምንም ሳናስበው ቀስ ብለን የሆነ ነገር ላይ እንጀምራለን። ሳናስበው ትልቅ አዘቅት ውስጥ ገብተን እናገኘዋለን፣ መውጣት የማንችልበት። ብዙ ጊዜ ወንጀል ላይ የወደቀ ሰው፣ የሆነ ነገር ላይ የወደቀ ሰው ወንጀል መሆኑን ቢያውቀው ራሱ መውጣት እጅግ አዳጋች የሚሆንበት ጊዜ አለ። ነገር ግን መጀመሪያውኑ ራሱን ከዚህ ነገር ቢያቅብ ኖሮ እዛ ይደርስም ነበር። ወንጀል የሚጀምረው በትንሽ ነው። ነዝራ ምሳሌ ዝሙትን ብናይ መጀመሪያ እይታ ነው። ነዝረቱን ثم ابتسامة፣ ከዛ ፈገግታ ይመጣል። ثم السلام፣ ከዛ ሰላምታ ይከተላል። ثم الكلام፣ ከዛ ንግግር ይከተላል። ثم الوعد፣ ከዛ ቀጠሮ፣ ከዛ በኋላ አላህ Subhanahu Wa Ta'ala አትቅረቡ ያለውን መዳፈር ውስጥ ይገባል ማለት ነው። ስለዚህ ራሳችንን ወደ ሀላክ ራሳችንን ማጥፋት የለብንም። መጀመሪያ በሮችን ጠንቅቀን መዝጋት አለብን ቀድመን። ለዚህም ዑለሞች ምሳሌ የሚያደርጉት አለ። አንድ ሰው ጥሩ ጫማ፣ ጥሩ ልብስ፣ ንጹህ የሆነ ልብስ፣ ንጹህ የሆነ ጫማ ለብሶ እየተጓዘ ነው። ጭቃና ውሃ በተሞላ ቦታ ላይ ማለፍ ፈለገ። በዛ ማለፍ ደግሞ ግዴታ ነው። በዛ ካላለፈ ሐጃው ማግኘት አይችልም። ስለዚህ ሰውየው በዛ ለማለፍ መጀመሪያ ላይ ምን ያደርጋል? ውሃ የሌለበትን እየተጠነቀቀ ድንጋዮችን እየመረጠ የሆነ የሆነ ቦታ ላይ መረገጥ ይጀምራል በዛ ለማለፍ። ከዛ ግን ሳያስበው እየተንሸራተተ የተወሰነ ነገር ነካ እያደረገው እየተመለሰ ይቀጥላል። በተወሰነ ሲሄድ አሁንም እየነካው ጥንቃቄው እየቀነሰ እየቀነሰ ይሄድና መጨረሻ ላይ በጭቃ ውስጥ ተዘፍቆ ያልፋል። ወሀከዛ ወንጀልም እንደዛው ነው ይላሉ። መጀመሪያ ስንጀምረው ይከብዳል፣ እንሳቀቃለን፣ እንጨናነቃለን። ነገር ግን ከገባንበት በኋላ ሁሉ ነገር ቀላል ይመስላል። ይሄ ነገር እጅግ በጣም ተፈትነንበት እንገኛለን። ለምሳሌ social media ላይ ብንወስድ፣ social media ላይ መጀመሪያ ስንገባ ሴት ትገላለጥም አትገላለጥም ሴት ከመጣች ልናሳልፋት እንችላለን አይደለ? አዑዙ ቢላህ እንልና እናሳልፋለን። ከትንሽ ቆይታ በኋላ social media ላይ ከቆየን በኋላ ያልተገላለጠች ከሆነ ችግር የለውም ወደ ማለት እንመጣለን። ሴትም ጭምር እናያለን፣ ሌሎችም ነገሮች ወደ ማየት። ከዛ በኋላ ቢገላለጡም ምንም አይመስለንም፣ ለምደነዋል። ከዛ በኋላ እንደውም የተገላለጡትን ሁሉ መርጠን ልናይም እንችላለን። መጨረሻ ላይ ወደ ብዙ ነገሮች እንደርሳለን ማለት ነው። ይሄ መጀመሪያ ራሳችን ወደ ጥፋት ላይ ስላስወደቅን ነው ማለት ነው። አምሳያችን ልክ እንደዛ ጫማውም ንጹህ እንደነበረው ልብሱም ንጹህ እንደነበረው መጨረሻ ላይ ጭቃ ውስጥ እንደተዘፈቀው እንሆናለን ማለት ነው። ስለዚህ መጀመሪያውኑ ወደ መጥፎ ነገር የሚያደርሱ ነገሮችን እንዝጋቸው፣ በራቸውን ቀድመን እንዝጋቸው ማለት ነው። ይሄን ካደረግን አላህ Subhanahu Wa Ta'ala ጽናቱን ይወፍቀናል ማለት ነው። ሌሎችም አላህ Subhanahu Wa Ta'ala ጽናት እንዲሰጠን ልናሟላቸው የሚገቡ እጅግ በጣም ብዙ ነገሮች አሉ። ከነዛ ውስጥ አለፍ አለፍ እያልኩኝ ነው ሰዓት ለማሳጠር፣ መልካም ጓደኛና ጥሩ ጓደኛ መምረጥ፣ ጥሩ ጓደኛ መምረጥ ያስፈልጋል። ጓደኛ ረሱል ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊ፣ ሰው በጓደኛው መንገድ ላይ ነው ብለዋል። ፈልየንዙር አሐዱኩም መን ዩኻሊል፣ ማን ጓደኛ አድርጎ ማንን ጓደኛ አድርጎ መያዝ እንዳለበት በደንብ አድርጎ ይመልከት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ጓደኛም እጅግ በጣም ወሳኝ ነገር ነው። መጥፎ ጓደኛ ከመረጥን በአንድ ቀን መልካም ጥሩ ሰው ጋር አንድ አመት 5 አመት ምናምን ቆይተን የሱን ባህሪ መላበስ የሚከብደንን በሳምንት የመጥፎ ሰው ባህሪ እንላመዳለን። ስለዚህ መልካም ጓደኛ ልንመርጥ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ምሳሌ አድርገዋል። مثل الجليس السوء ومثل الجليس الصالح ومثل الجليس السوء كمثل نافخ الكير أو كما قال الرسول صلى الله عليه وسلم። جليس السوء እና جليس الصالح ምሳሌ ሲያደርጉ ምን አሉ?
መጥፎ ጓደኛ ማለት ልክ እንደ ወናፎ እንደሚሰራ ነው አሉ። መጥፎ ጓደኛ ያ ወናፎ የሚሰራ ሰው ልብስህን ሊያቃጥልብህ ይችላል። እሱ ጋር የምትሆን ከሆነ እሳት ነው፣ እሳቱ ነዶ ልብስ ላይ ሊያርፍ ይችላል። ካልሆነ መጥፎ ሽታ ታገኛለህ አሉ። ጥሩ ጓደኛ ደግሞ ልክ እንደ ሽቶ እንደሻጭ እንደሚሸጥ ሰው ነው። ስጦታ ሊሰጥህ ይችላል፣ ወይም ደግሞ ስጦታ እንኳን ባይሰጥህ ከሱ ጥሩ ሽታ ታገኛለህ አሉ። ስለዚህ ጥሩ ጓደኛ መርጠን ልንይዝ ይገባል። ለዚህም ጉዳይ ላይ ትልቅ ትኩረት ልንሰጠው ይገባል ማለት ነው። ሌላው ልናውቀው የሚገባ ለኛ ከባድ የሆነ ጥላት አለን። ሁሌም ለኛ የማይተኛ፣ ሁሌም እኛን አጥምዶ የያዘ፣ እሱ ያየናል እኛ እናየው። እንደዚህ አይነት ጥላት በጣም ከባድ ነው። እኛ ማናየው እሱ የሚያየን ጥላት እጅግ በጣም ከባድ ጥላት ነውና እሱም ሸይጣን ነው። አላህ Subhanahu Wa Ta'ala إن الشيطان لكم عدو فاتخذوه عدوا፣ ለእናንተ ጥላታችሁ ነው፣ ጥላት አድርጋችሁ ያዙት ብሏል። ስለዚህ ራሳችንን ተመራምረን ሁሌም ቢሆን ጥላት እንዳለን፣ እሱ ለኛ መጥፎ እንደሚያስብ፣ መቼም ቢሆን እንደማይተኛልን፣ እኛን ወደ ኋላ መጎተት ካልቻለ ወደፊት ድንበር እንድናልፍ እንደሚያደርገን፣ በሁሉም መልኩ ላይ ሸይጣን ለኛ እንደማይተኛ ልናውቅ ይገባል። ሌላው አሁንም ጽናት እንድንጸና ከሚያደርጉ ነገሮች ውስጥ أن نتذكر أن الدنيا فانية፣ ዱንያ ጠፊ መሆኗን አኺራ ደግሞ ዘውታሪ መሆኗን ማስታወስ። አኺራ ዘውታሪ ሀገር ናት፣ ዱንያ ደግሞ ጠፊ ናት። ስለዚህ ለጠፊ ህይወት ተብሎ አኺራን፣ ቀሪ የሆነችውን አኺራን ማበላሸት የለብንምና ምን ማድረግ ያስፈልጋል? ጥንቃቄ ማድረግ ያስፈልጋል። አላህ Subhanahu Wa Ta'ala እንዳለው يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد፣ እናንተ ያመናችሁ ሰዎች ሆይ አላህን ፈሩ፣ ነፍስ ለነገ ያስቀደመችውን ትመልከት ብሏል። በዚህው ላይ ከዚህው ጋር የሚገናኝ ሙሐሰበተ ነፍስ፣ ራስን መመራመር፣ ይሄ ነገር ከኛ እጅግ በጣም ርቆ እናገኘዋለን። ራሳችንን በየቀኑ መመራመር አለብን። ዛሬ የሰራናቸው ወንጀሎች፣ እኛ እኮ ከትናንት ወዲያ የሰራናቸው ወንጀሎች ረስተናቸዋል። ትናንት የሰራናቸውም ረስተናቸዋል። ጠዋት የሰራናቸውም እንረሳቸዋለን። አላህ ግን አይረሳቸውም፣ ጽፏቸዋል። ስለዚህ አላህ ከሚመረምረን ራሳችንን መርምረን ከአሁኑ ተውበት ማድረግና ሁሌ ራሳችንን በመመርመር ላይ እጅግ በጣም ጠንካራ ልንሆን ይገባል። ሸሪካ ሰሪ አሰሪ ሰራተኛውን ከሚመረምረውና ከሚከታተለው በላይ እኛ ራሳችንን ልንከታተል ይገባል። ዑመር ብኑ الأمير المؤمنين ዑመር ብኑ الخطاب እንዳሉት حاسبوا أنفسكم قبل أن تحاسبوا፣ ራሳችሁን መርምሩ ሳትመረመሩ በፊት ብለዋል። وزنوها قبل أن توزنوا፣ ሳትመዘኑ ራሳችሁን መዝኑ፣ አሁን ምን እየሰራሁ ነው የሚለውን ልንመራመር ግድ ይለናል። እንዲሁም ቀልባችንን ትኩረት ልንሰጠው ይገባል። ቀልባችን ከዒባዳ በራቅን ቁጥር ቀልባችን እየጠፋ ቀልባችን ላይ ያለው ኢማን እየደከመ እየደከመ እንደሚሄድ ልናውቅ ይገባል። ኢማናችን እንግዲህ እየመነመነ ይሄዳል ወንጀል ባበዛን ቁጥር። ይሄን እኮ ራሳችን በሙከራ ማግኘት የምንችለው ነገር ነው። በመልካም ስራ ላይ እጅግ በጣም በዘወተርን ቁጥር የሚሰማን የልብ ውስጥ ደስታ አለ። ከመልካም ነገር ርቀን ወደ ወንጀል በተዳፈርን ቁጥር የሚሰማ መጨናነቅ፣ እረፍት አለማግኘት፣ ብዙ ነገሮች አሉ። ስለዚህ በዛ ሰዓት ቶሎ ራሳችንን መርምረን ወደ ትክክለኛው መንገድ መግባት ይኖርብናል ማለት ነው። ወደ ትክክለኛው መንገድ መግባት ይኖርብናል። ይህን ካደረግን አላህ Subhanahu Wa Ta'ala ጽናቱን ይሰጠናል። በዚህ ላይ የዛሬውን ማስታወሻ አጠናቅቃለሁ። አላህ Subhanahu Wa Ta'ala ልባችንን ጽናት ይወፍቀን። اللهم يا مقلب القلوب ثبت قلوبنا على دينك، اللهم يا مقلب القلوب ثبت قلوبنا على دينك، ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.